አብዛኛው ሰው የዚህ የቅድመ ስኳር በሽታ ተጠቂ እንደሆነ ብዙ ሰው አያውቀውም። ምልክቱንም የሚያውቀው መጨረሻ ላይ ችግሮች ከተፈጠሩ በኋላ ስለሆነ ምግብ ከተመገብን በኋላ በተለይ ይህ የድካም ስሜቱ የሚጨምር ከሆነ ይህ የቅድመ ስኳር በሽታ ምልክት ሊሆን ስለሚችል ልታስተውሉ ይገባል። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጤናዬን ሚዲያ YouTube channel ተከታታዮች እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። ዛሬም እንደዚሁ ለእናንተ በጣም ይጠቅማል ያልኩትን አንድ ቪዲዮ ይዤላችሁ መጥቻለሁኝ። በዛሬ ቪዲዮ እንግዲህ በስኳር በሽታ ልትያዙ እንደሆነ የሚጠቁሙ 10 ምልክቶችን በደንብ እናወራለን ማለት ነው። ቻናሉን subscribe ብታደርጉት፣ የምትመጣዋን የደወል ምልክት ደግሞ ብትነኳት፣ ቪዲዮውንም like አድርጋችሁ ብትጀምሩትና እንዲሁም ደግሞ ለሌሎች እንዲደርስ ደግሞ share ብታደርጉት ለእኔ እንደዚህ መሰል የሆኑ ቪዲዮዎችን እንዳዘጋጅ ለእናንተ እንድበረታ ያግዙኛልና ይህን ማድረግ እንዳትረሱ። እንግዲህ ዛሬ ወደ መጣሁበት ዋናው ርዕሰ ጉዳይ እገባለሁኝ። የስኳር በሽታ እንግዲህ ከመከሰቱ ወይም ደግሞ ከመድረሱ በፊት የተወሰኑ ዓመታት ቀድመው የሚታዩ ምልክቶች አሉ ማለት ነው። እነዚህ ምልክቶች ደግሞ ከሆነ ዛሬውኑ የምናሳየዋቸው ከሆነ እነዚህ ምልክቶች እስከ 5 ዓመት ባለው በተለይ type 2 diabetes mellitus የምንለው ወይም ደግሞ ሁለተኛው አይነት 90% የሚሆነው በአብዛኛው ሰዎች ላይ የሚከሰተው የስኳር በሽታ አይነት በተወሰኑ እስከ 5 ዓመታት ባለው ይህንን በሽታ develop ታደርጋላችሁ ማለት ነው። ስለዚህ እነዚህ ምልክቶች ቀድሞ በማስተዋል በመመርመር የስኳር በሽታ type 2 diabetes የምንለው ከመከሰቱ በፊት አስቀድመን ማስተካከል ወይም ደግሞ ማዘግየት ማስቀረት እንችላለን ማለት ነው። ስለዚህ በጣም ወሳኝና ጠቃሚ ቪዲዮ እንደሆነ ልትረዱ ይገባል። እንግዲህ ለማስተካከል ቀድመን ይህን ማወቃችን የሚረዳ ምንድን ነው? በተለይ አመጋገባችንን በማስተካከል፣ ክብደትን ደግሞ በመቀነስ በማስተካከል፣ የተለያዩ lifestyle modify በማድረግ፣ exercise በማድረግ ይህንን የስኳር በሽታ ከመከሰቱ በፊት ማስቀረት ወይም ደግሞ ማዘግየት እንችላለን ማለት ነው። እንደ ጥናቶች የሚያሳዩት ውጤት አለ። በተለይ እኛ ሀገር የተሰሩ ጥናቶች ብዙ አይኖሩ እንጂ በአሜሪካን ሀገር የተሰሩ ወደ 96 ሚሊዮን የሚሆኑ ሰዎች በዚህ በቅድመ ስኳር በሽታ ተጠቂዎች ናቸው ማለት ነው። ከሶስት ሰዎችም ከአንድ ሰው በላይ የሚሆነው የዚህ prediabetes ወይም ደግሞ የቅድመ ስኳር በሽታ ተጠቂዎች ናቸው። የሚገርመው ደግሞ ከነዚህ ሰዎች ውስጥ 80% የሚሆኑት ወይም ደግሞ ከ10ሩ 8ቱ የዚህ ተጠቂ ወይም የ prediabetes ወይም የቅድመ ስኳር በሽታ ተጠቂ መሆናቸውን አያውቁም። በጣም የሚገርመው ነገር ማለት ነው። ስለዚህ ይህንን ለማሳወቅ ነው በዋናነት የዛሬ ቪዲዮ ዓላማ። ይህንን ችግር አስቀድመን መከላከል ካልቻልን ደግሞ ለ diabetes type 2 diabetes የምንለው መከሰት፣ ለልብ ችግር እንዲሁም ደግሞ ስትሮክ የምንለው ችግር እንዲከሰት ምክንያት ስለሚሆን እንግዲህ እነዚህ 10ሩ ምልክቶች ሁለቱ አሁን መጀመሪያ ላይ የምጠቅስላችሁ ላቦራቶሪ ምርመራ የሚፈልጉ ናቸው። ሌሎቹ ግን ሰባቱ ደግሞ ቤታችን ቁጭ ብለን ምልክቶችን በማስተዋል ብቻ የቅድመ ስኳር በሽታን ምልክቶችን በመለየት ተገቢውን እርምጃ እንድንወስድ የሚያግዙ ናቸው። እንግዲህ የመጀመሪያውና በጣም ዋነኛው የደም ውስጥ የስኳር መጠን መጨመር ነው። ይህንን እንግዲህ በላቦራቶሪ test ማድረግ ሊጠበቅብን ይችላል። ይህ የምናደርገው ምንድነው? በደም ውስጥ ያለውን የስኳር መጠን እንግዲህ normal የሆነ የራሱ level አለው። ይህም normal የሆነ እንግዲህ የራሱ level አለው። የስኳር በሽታ የምንለው እንግዲህ በደም ውስጥ ያለው የስኳር መጠን ከ126 milligram per deciliter እና ከዛ በላይ በሚሆንበት ሰዓት ነው። ነገር ግን በዚህ የደም ውስጥ የስኳር መጠን እንደ ስኳር በሽታ ሳይሆን የስኳር በሽታ የተጠጋ አይነት ጭማሪ ያሳያል ማለት ነው። ይህም ከ100 እስከ 125 milligram per deciliter ሊሆን ይችላል ማለት ነው። ሌላው ከዚህ ጋር ተያይዞ hemoglobin A1C የምንለው ምርመራ ነው። ይህ ምርመራ ምንድን ነው? በደም ውስጥ ሄሞግሎቢን ጋር attach የሆነው የስኳር መጠን አማካይ ወደኋላ የ3 ወርን የሚለካልን ጥሩ የሆነ የስኳር በሽታን አመላካች ምርመራ ነው ማለት ነው። እንግዲህ ይህ ምርመራ ከ5.7 እስከ 6.4% ከሆነ በዚህ በቅድመ ስኳር በሽታ ምልክት ውስጥ እንደሆን ልታውቁ ይገባል ማለት ነው። ሌላውና ምርመራ የሚያስፈልገን ደግሞ የኢንሱሊን መጠን በደም ውስጥ መጨመር ነው። ምክንያቱም በደም ውስጥ የስኳር መጠን በሚጨምርበት ሰዓት የኢንሱሊን መጠን ይህንን ለማካካስ pancreas የምንለው የአካል ክፍላችን ኢንሱሊን በጣም እንዲመረት ስለሚያደርግ ኢንሱሊን የምንለው ነገር በደም ውስጥ እየጨመረ እየጨመረ በፍጥነት እየጨመረ እየጨመረ ይሄዳል ማለት ነው። ይህ እነዚህ ሁለቱ ምርመራዎች ላቦራቶሪ ምርመራ ቢፈልጉና የእነዚህ መጠን አውቀን የቅድመ ስኳር በሽታ ምልክት እያሳየን ነው ወይንስ አይደለም የሚለውን ልታውቁ ይገባል ማለት ነው። ሌሎቹ እንግዲህ የራሳችን የምናውቃቸውና የምናስተውላቸው ነገሮች ናቸው። ሶስተኛው ምንድነው? ድካም ነው። ከፍተኛ ድካም ካለ የቅድመ ስኳር በሽታ ምልክት ሊሆን ይችላል ማለት ነው። ይህን ምንድነው? በተለይ ምግብ ከተመገብን በኋላ energy እናገኛለን አይደለ? ነገር ግን ቅድመ ስኳር በሽታ መያዝ ላይ ካለን ግን ይህ የምንመገበው ምግብ ወደ energy ተቀይሮ ሴሎቻችን ተጠቅመውበት energy አግኝተው ደህና እንዲሆኑ ስለማይሆን የጉልበት ማጠር፣ የድካም ስሜት እንዲሰማ ያደርጋል ማለት ነው። አራተኛው ደግሞ የ wound healing የምንለው slow መሆን ነው። ወይም ደግሞ ቁስል ወይም ደግሞ አደጋ ከተፈጠረ በኋላ በሚፈጠር ቁስለት፣ ሰውነታችን ላይ የሚፈጠር ማንኛውም ቁስለት ተሎ የመዳን ምልክት አይኖረውም ማለት ነው። ይህ የሚሆነው ምንድነው? በዚህ በ prediabetes ወይም ደግሞ ቅድመ ስኳር በሽታ በምትጠቁበት ጊዜ የደም ዝውውር በተለይ ደግሞ ወደ መጨረሻዎቹ የአካል ክፍሎቻችን ላይ የሚደርሰው የደም ዝውውር እየቀነሰ ስለሚሄድ ወይም ደግሞ የ blood flow በዛ በቁስለት በተፈጠረው አካባቢ ስለሚቀንስ የ wound healing ወይም ደግሞ የቁስል የመዳን ፍጥነቱ እየቀነሰ ይሄድና ቁስል ተሎ ያለመዳን ምልክት ይኖረዋል ማለት ነው። ስለዚህ በዚህ አይነት ሂደት ውስጥ ያላችሁ ሰዎች የቅድመ ስኳር በሽታ ምልክት ሊሆን ስለሚችል ምርመራ ልታደርጉ ይገባል ማለት ነው። አምስተኛው ደግሞ የመደንዘዝና የመጠዝጠዝ ስሜት በተለይ እግሮቻችንና እጆቻችን አካባቢ ይበዛል። ይህ ምልክት እንደዚህ የሚኖር ከሆነም አንዱና ሌላኛው ምልክት ነው። ይህ የሚሆነው ምንድነው? የ peripheral neuropathy የምንለው ከቅድመ ስኳር በሽታ ጋር ተያይዞ የሚፈጠር ነው። ነርቮቻችን በዚህ በሚፈጠር በ neuropathy የምንለው ችግር ተጠቂ ሲሆኑ የመጠዝጠዝና የመደንዘዝ አይነት ስሜት ይሰማናል ማለት ነው። ይህ የሚፈጠረው እንግዲህ ደካማ የሆነ ልክ ቅድም እንዳልኳቸው የደም ዝውውር ስለሚኖር ይህ ችግር ይከሰታል። ሌላኛው ስድስተኛው የቅድመ ስኳር በሽታ ምልክት ደግሞ የኩላሊት ጉዳት ወይም ደግሞ ኢንፌክሽን ተደጋጋሚ መፈጠር ነው። እንግዲህ ይህ ችግር የሚፈጠረው ምንድን ነው? በኩላሊት የደም ስሮች nephropathy የምንለው ነገር ከዚህ ከስኳር በሽታ ጋር ተያይዞ የሚከሰት ችግር ስለሆነ ተደጋጋሚ የኩላሊት ጉዳት ይኖራል ማለት ነው። ይህ ችግር የሚገጥማቸው ሰዎችም የስኳር በሽታ ምርመራ እንድታደርጉና ቀድሞ ማወቁ በጣም አስፈላጊ ነው። ይህም ደግሞ በጊዜ ካልታከመ ደግሞ የዚህ የ kidney failure የምንለው የመጨረሻው የኩላሊት ጉዳት ደረጃ ላይ ሊደርስ ስለሚችል ማስተዋል አስፈላጊ ነው። ሰባተኛው ደግሞ የክብደት መጨመር ነው። የክብደት መጨመር ካለ የዚህ የቅድመ ስኳር በሽታ ምልክት ስለሚሆን ይህንን ልታውቁ ሁሉ ይገባል። እንግዲህ ክብደት የሚጨምርበት ዋናው ምንድነው? በደም ውስጥ ያለው የስኳር መጠን ይጨምራል፣ ወይም ደግሞ የግሉኮስ መጠን በእጅጉ ነው የሚጨምረው በዚህ በቅድመ ስኳር በሽታ የተጠቃችሁ ሰዎች። ምክንያቱም ይህ የምንመገበው የግሉኮስ የስኳር መጠን በደም ውስጥ ይጠራቀማል፣ ወደ ሴሎቻችን መድረስ አይችልም። ምክንያቱም ወደ ሴሎቻችን እንዲደርስ ኢንሱሊን የምንለው ሆርሞን ያስፈልጋል። ነገር ግን ይህ insulin resistance ምክንያት ወይም ደግሞ ኢንሱሊን በቂ ባለመሆኑ ምክንያት ከደም ውስጥ ያለውን የግሉኮስ ወይም የስኳር መጠን ወደ ሴሎች እንዲደርስ የሚያደርገው ሆርሞን እጥረት ስላለ በደም ውስጥ የሚጠራቀመው የግሉኮስ ወይም የስኳር መጠን ይጨምራል። በዚህ ሰዓት ደግሞ ሰውነታችን understand የሚያደርገው፣ brain understand የሚያደርገው ብዙ ግሉኮስ በደም ውስጥ እንዳለ understand ስለሚያደርግ ወደ ሌላ ወደ fat convert ያደርግና ወደ triglyceride ወደምንለው convert አድርጎ በ fat መልኩ እንዲጠራቀም ያደርጋል። ይህ fat ደግሞ መጠራቀም በሰውነታችን ላይ ደግሞ ክብደት እንዲጨምር ምክንያት ይሆናል ማለት ነው። ስለዚህ በዚህ ምክንያት የክብደት መጨመሩ ካለ የቅድመ ስኳር በሽታ ሊሆን ስለሚችል አንደኛው ሌላኛው ሰባተኛው ምልክት እንደሆነ ልታውቁ ይገባል። ስምንተኛ ደግሞ የመገጣጠሚያ ህመምና ቁርጥማት ካለባችሁ ይህ አሁን ያልኩት የቅድመ ስኳር በሽታ ምልክት ሊሆን ስለሚችል ልታጤኑት ይገባል። ምክንያቱም ይህ የሚፈጠርበት እንግዲህ ከዚህ ቀደም በነበረ ቪዲዮ የመገጣጠሚያ ህመም ቁርጥማት እንዴት ይፈጠራል የሚለውን በምክንያቶችን ስናነሳ ታስታውሱ ከሆነ ክብደት ከፍተኛውን ድርሻ ይወስዳል። ምክንያቱም በዚህ ጊዜ ክብደት ስለሚኖር ክብደት ደግሞ በራሱ የመገጣጠሚያዎች አካባቢ የሚፈጥረው የራሱ ጫና ስላለ ይህ ጫና የመገጣጠሚያ ህመም ወይም ደግሞ ቁርጥማት እንዲፈጠር ምክንያት ይሆናል። አንደኛው መንገድ። ሁለተኛው ደግሞ በዚህ በቅድመ ስኳር በሽታ ጊዜ የ insulin resistance አለ ወይም ደግሞ ኢንሱሊን በአግባቡ ስራውን ያለመስራት ማለት ነው። ይህ ደግሞ በባህሪው inflammation ወይም ደግሞ ሰውነታችን ብግነት እንዲፈጠር ምክንያት ይሆናል ማለት ነው። በሌላ መልኩ ደግሞ የ insulin resistance በራሱ ክብደት እንዲጨምር ያደርጋል። ይህ ክብደትና የሚፈጠረው የ inflammation ወይም ደግሞ ብግነት የመገጣጠሚያ ህመም፣ osteoarthritis፣ rheumatoid arthritis ለምንላቸው ተጋላጭ እንድንሆን ያደርገናል ማለት ነው። ዘጠነኛውና የቅድመ ስኳር በሽታ ሌላኛው ምልክት ደግሞ የአይን ብዥታ ወይም ደግሞ የአይን ችግር ይፈጠራል። ይሄ ምንድነው? ከነርቭ ጋር ተያይዞ retinopathy የምንለው ነገር ከቅድመ ስኳር በሽታ ጋር ተያይዞ የሚፈጠር ችግር ስላለ ነው። ይህም የአይን ደም ስሮች ላይ የሚፈጠር ጉዳት ወይም ደግሞ እብጠት ስለሚኖር እና እዛ አካባቢ የሚደርሰው የ blood flow ወይም ደግሞ የደም የመድረስ መጠኑ ስለሚቀንስ ለዚህ ለአይን ብዥታ ወይም ደግሞ የአይን ችግር ተጋላጭ ልትሆኑ ትችላላችሁ። ይህ ችግር ካለ የቅድመ ስኳር በሽታ ምልክት ሊሆን ስለሚችል ልታስተውሉት ይገባል። የመጨረሻውና 10ኛው ደግሞ ረሃብ ነው። ተደጋጋሚ የሆነ ብዙ ጊዜ ምግብ እንኳን እየተመገባችሁ ረሃብ የሚበዛባችሁ ከሆነ ደግሞ የዚህ ችግር ሊሆን ስለሚችል ልታስተውሉት ይገባል። ምክንያቱም ረሃብ የሚፈጠርበት መሰረታዊ የሆነ ነገሩ ምንድን ነው? በደም ውስጥ ከፍተኛ የሆነ የግሉኮስ መጠን ሊኖር ይችላል። ብዙ ጊዜ ምግብ እንደተመገብን የግሉኮስ መጠኑ በደንብ ይጨምራል። ነገር ግን በደም ውስጥ የሚጨምረው የግሉኮስ መጠን ለሴሎቻችን አይደርስም። ለምን? የኢንሱሊን ችግር ስለሆነ የሚፈጠረው። ስለ ሴሎቻችን ደግሞ ግሉኮስ ወይም ደግሞ energy አልደረሳቸውም ማለት በተደጋጋሚ በ nerve impulse ለ brain የረሃብ ምልክት እንዳለ ወይም ደግሞ ችግሩ እንዳለ መልእክት ስለሚላክ ምግብ እንድንመገብ አእምሯችን የቀደም ያዝዛል ማለት ነው። ይህ ትዕዛዝ ደግሞ ረሃብን ይፈጥራል ማለት ነው። ረሃብ ተደጋጋሚ የሆነ የረሃብ ስሜት የሚሰማችሁ ከሆነ የዚህ የቅድመ ስኳር በሽታ ምልክት ስለሚሆን ምርመራ ልታደርጉ ይገባል። በዛሬ ቪዲዮ እንግዲህ 10 ወሳኝ የሆኑ የቅድመ ስኳር በሽታ ወይንም ደግሞ በስኳር በሽታ በቀጣዩ እስከ 5 ዓመት ባለው የመያዝ ዕድላችሁን ሰፊ የሚያደርጉ 10 ምልክቶችን ለማየት ሞክረናል። ጥሩ ትምህርት እንዳገኛችሁበትም ተስፋ አድርጋለሁኝ። በቀጣይ በሌላ ርዕሰ ጉዳይ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው በመጨረሻ ይህንን channel subscribe ብታደርጉት፣ like አድርጋችሁ ደግሞ ሌሎችም እንዲደርስ share ብታደርጉት መልካም ምኞቴ ነው። መልካም ጊዜ። ቻው።